በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም፣ እንዴት አላችሁ? ውድ የማማ ቲዩብ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ጸያሄ ፍኖት ወይም መንገድ ጠራጊው የሚለውን በአባ ገብረ ኪዳን የተጻፈውን መጽሐፍ ትረካ ነው። ያው ከክፍል 1 እንጀምራለን። ምዕራፍ 1 አስራው ሰናያ ይላል። እንደምትወዱት ተስፋ አደርጋለሁ። ተከታተሉኝ። አመሰግናለሁ። ሀሳባችሁን በ comment ላይ ጻፉልኝ። ንዋየ ኅሩይ ቅዱስ ጳውሎስ እርሾዋ ቅዱስ ከሆነች ቦሆውም እንዲሁ ቅዱስ ነው፣ ስሯ ቅዱስ ከሆነም ቅርንጫፏ እንዲሁ ቅዱስ ናቸው ብሏል። ሮሜ 11:16። በዕብራውያን መልእክቱም ላይ መራራ ስር የምትገኝበት አይኖር ብሏል። ስር የጉንድ፣ የቁጽል፣ የልምላሜ፣ የጽጌ፣ የፍሬ፣ የመዓዛ፣ የውበት፣ የጣዕም ሁሉ መነሻ ነው። ስሩ ያማረ እንደሆነ ጉንዱ፣ ቅርንጫፉ፣ ልምላሜው፣ አበባው፣ ፍሬ፣ መዓዛው፣ ውበት ስንል ሁሉ አማረ ማለት ነውና። ስሩ ቢከፋ ግን ጣዕምም ያስከፋል፣ መዓዛውም ይከረፋልና፣ ፍሬውም ጤና አይሆንም፣ ጉንዱም ቤት አይሰራም። ሁሉም ያው ነው። ስሩ ወላጅ ነው። ስሩ መጋቢ ነው። ስሩ ጽናት ነው። ስሩ ተሸካሚ ነው። ስሩ አሳዳጊ ነው። ለእነዚህ ሁሉ መሰረቱ ከስር ይወጣል። ለመጽናትም፣ ለማፍራትም፣ ለመለምለምም፣ ለማበብም፣ ለመሸብረቅም፣ ለመዋብም፣ ለማደግም፣ ለመጣፈጥም የስሩ ነገር ነው። በስር ማንነት ጣዕም ይመጣል እንጂ በመራራ ስር ተመግቦ የጣፈጠ ፍሬ የሚሰጥ የለም። በእንዶድ ስር ተመግቦ ያፈራ ሙዝ የለም። በሬት ስር ጽጌረዳ የፈነደቀ ዛፍ የለም። የእንቦይ ስር ይዞ ለውዝ ገውዝ ያፈራ ዛፍ የለም። ሁሉም የስሩን ይመገባል፣ የስሩን ያፈራል፣ የስሩን ያብባል። ንዋየ ኅሩይ ቅዱስ ጳውሎስ እንዳስተማረን ስሩ ካማረ ሁሉም ያምራልና። በመርዝ ተለውሶ ከተቦካ እርሾም ሕይወት የሚሰጥ ህብስት ማግኘት አይቻልም። ሙዝ ጣፋጭ ፍሬውን ይዞ ብቅ ሲል ሊጣፍጥ ጤና ሊሰጥ ሲያድግ አጋም ደግሞ ሊዋጋ ሊሰነጠቅ ሊያቆስል ይወጣል። ለምን ቢሉ የስራቸው ነውና። የዛፉን ወደ እኛ እንመለስና በቅዱስ መጽሐፍ የሰው ልጅ ተደጋግሞ በዛፍ ተመስሎ ቀርቧል። ይኸውም ያለ ምክንያት አይደለም። ዛፍ ተካይ ነቃይ እንዳለው ሁሉ የሰው ልጅም ተካይ ነቃይ አለውና፣ የሚያድን የሚገድል እግዚአብሔር አለውና፣ እግዚአብሔር የተከለው ወይም ሰይጣን የተከለው ይሆናልና፣ ኤርምያስ የተከለው ወይስ ሐሳውያን ነቢያት የተከሉት ይሆናልና። ዛፍ ሐሩርም ቁርም እንደሚፈራረቁበት ሁሉ ሰውም ረድኤትና መከራ አይለዩትምና። ዛፍ ቅርንጫፍ እንደሚያወጣ ሁሉ የሰው ልጅም ተምሮ አውቆ ሃይማኖት ትውክልት ይኖረዋልና። ዛፍ የሚለመልምበትና የሚጠወልግበት ጊዜ እንዳለው ሁሉ ሰውም የሚያገኝበት፣ የሚያጣበት፣ የሚሾምበት፣ የሚሻርበት ጊዜ አለውና። ለምሳሌ በክረምት ለምልመው በጋ የሚደርቁ አሉ። በጋ ለምልመው ክረምት የሚደርቁ አሉ። ክረምት ለምልመው በጋ የሚደርቁ በዚህ ዓለም ተመችቷቸው በወዲያኛው ዓለም እሳተ ገሃነም የሚጠብቃቸው ናቸው። ክረምት ደርቀው በጋ የሚለመልሙት በዚህ ዓለም በመከራ ኖረው በወዲያኛው ዓለም በአባታቸው መንግሥት እንደ ፀሐይ የሚያበሩት ናቸው።